ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት መወዳ መዝናኛችን ነው። ዛሬ ከሚንበር ቲቪ ስቱዲዮ ወጣ ብለን አንድ ስቱዲዮ እንገኛለን። የት ነው ያለነው? ያ ስቱዲዮ የማን ነው? ምን ይሰራበታል እዛ ስቱዲዮ ውስጥ የሚለውን እናያለን። አብረን ቆይታ የሚያደርጉ እህቶች አሉ። ተከታተሉ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
አልሐምዱሊላህ።
እንታወቅ። እህት ናዲያ ጋር እንኳን ታውቀናል። ካሁን በፊት ሌላ ስራ አብረን ሰርተናል። እህት ሀያት ጋር አጠር አድርጋችሁ ራሳችሁን ከማስተዋወቅ ጀምሩና።
ስሜ ሀያት ነጋሽ ይባላል። በዋን ቲዩብ በኩል የሚተላለፈው Cozy Coffee Talks ላይ አቅራቢ ነኝ።
እሺ።
እሺ፣ ናዲያ ብዬ እባላለሁ። የዋን ቲዩብ creator ነኝ። Cozy Coffee Talks በሚለው talk show ላይ ደግሞ አቅራቢ ነኝ ወይም main host ነኝ።
ስሜ አህላም አብደላ ይባላል። ዋን ቲዩብ ላይ የሚገኘውን Cozy Coffee Talk show ውስጥ አንድ አቅራቢ presenter ነኝ።
መግቢያችሁ የሚጀምረው ቡና ቀድታችሁ cheers እየተባባላችሁ ነው እንዳየሁት ከሆነ ማለት ነው። ፕሮግራማችሁን አይቼ ነበርና ቡና ትወዳላችሁ?
በጣም።
ስንት ሲኒ ትጠጫለሽ በቀን?
በቀን የጀበና ቡና ከሆነ አንድ ሲኒ እጠጣለሁ።
አልጠጣም።
ሀያት አትጠጣም። የሁለቱንም አካክሰሽ ነው የምትጠጪው።
ይጠጣሉ by the way፣ ግን ይሄን ያህል እንደኔ አይደሉም ነው። እኔ ከመጠጣትም በላይ በጣም ነው የምወደው ቡና።
በጣም አሪፍ። ዛሬ እንግዲህ የተገናኘነው ስቱዲያችሁን፣ እውነት ለመናገር ስቱዲዮ ፕሮግራማችሁን ስናይ ስቱዲዮ መስሎን የመጣ ነው። ነገር ግን ቢሮ ውስጥ ስቱዲዮ አድርጋችሁ እየተጠቀማችሁ ነው ፕሮግራማችሁ የምትሰሩት። እስኪ ስለ ፕሮግራማችሁ እናንሳ። ቲክቶክ ላይ፣ ኢንስታግራም፣ ምናልባትም ቴሌግራም check አላረኩም፣ አነቃቂ ቪዲዮዎችን እየሰራችሁ ትለቃላችሁ እና ምንድን ናቸው እነዛ ቪዲዮዎች? እናንተስ ደግሞ መነሻችሁ ምንድን ነው? ምን አነሳሳችሁ እነዛን ቪዲዮዎች ለመስራት?
እሺ፣ ቢስሚላህ። መጀመሪያ በጣም እናመሰግናለን ስቱዲዮዋችን ስለመጣችሁ። መጀመሪያም ስትደውይልኝ አውቄ ነው ያልነገርኩሽ፣ ስቱዲዮ እንደሚመስል እናውቃለን ሲቀረጽ እና ያው እኛ ስቱዲዮ አድርገን ስለምናየው ማለት ነው እና ቢሮ ነው፣ የኔ ቢሮ ነው እና በካ Community Development Association የሚባል ቢሮ ላይ ነው የምንቀረጸው። Already ተፈቅዶልን በቃ ይሄ ቢሮአችንም ስቱዲያችንም ነው ማለት ነው። ብዙ ስራዎችን እንሰራለን እዚሁ ላይ፣ Cozy Coffee Talks ብቻ ሳይሆን የተለያዩ idea ዎችን ከብዙ እህትና ወንድሞቻችን ጋር የምንካፈልበት የምናካፍልበት ቦታ ነው። ሌላው ደግሞ ዋን ቲዩብ የሚለውን መጀመሪያ ቲዩቡን ስንከፍተው ሀሳቡ የነበረው በጣም ቆይቷል። Almost ከ5 ዓመት በፊት ዩኒቨርሲቲ እያለሁ ነው። ጅማ ዩኒቨርሲቲ ነው ሶስታችንም የተማርነው። ሁለቱ የተለያየ ሌላ አንድ ካምፓስ ናቸው፣ FB የሚባል፣ እኔ ደግሞ ኪቶ ፎርዲሳ ወይም የ engineering campus ነበርኩኝ እና ሀሳቡ ነበረን። የውጭ show ዎችን እናያለን። ብዙ አነቃቂ ቪዲዮዎች፣ መልእክቶች፣ አጫጭር ፊልሞች ሲሰሩ እኛ ሀገርም በመጣ ወይ ተርጉመን ነው ወይ እኛ ራሳችን ሰርተን ብለን የምናስባቸው ብዙ ሀሳቦች ነበሩና እንደ ሀሳብ ቆይቷል ማለት ነው። ይሄን ነገር ግን የተቋቋመው ከአንድ ዓመት በፊት ነው። ሌላው ደግሞ ይሄ Cozy Coffee Talks ን በአሁኑ ትንሽ 13 episode ኦችን ወይም ክፍሎችን ነው ገና የጀመረው እና እሱም እንደ ሀሳብ ነበረ። ግን ሁሌም ስትጀምሪ ከትንሽ ስለሆነ እስቲ መጀመሪያ ሀሳቡን እናወርደውና ቀጣይ ደግሞ እያለን እንሄዳለን ብለን ነውና የተለያዩ ከዋክብት series የሚል አለ። የሰሓቦችን ዘመን ላይ ያሉ ምርጥ ምርጥ ሰዎችን የሚዘከሩበት ማለት ነው። በአጭሩ ብዙ ሰው ረጅም ነገር ሰልችቶታል አይደለ? ለዛ በአጭሩ የምናሳይበትም ነው።
እንደነገርሽኝ ከሆነ የተገናኘ ማለት የተማራችሁት የተለያየ ዩኒቨርሲቲ ነው። የት ተገናኛችሁ? ይሄን ሀሳብ ስታደራጁና እንደ አላማ ይዛችሁ ስትነሱ የምናገናኛችሁ ሶስታችሁን በዋነኝነት?
ሀያት።
እሺ ሀያት።
መጀመሪያ እኔና አህላም እንተዋወቅ ነበረ። ያው አንድ ግቢ ነው፣ አንድ dorm ነው የምንኖረው የነበረው እና ያው ሶስታችን የተገናኘነው በደርስ ላይ ነው። ያው እሷ ሶስተኛ አመት እኛ ደግሞ ሁለተኛ አመት ላይ እያለን ነው እና more በቃ እየተገናኘን ስናወራ ምናምን ሁላችንም feeling ኣችን share ስናደርግ ያገኘነው ነገር በቃ የሆነ አላ እንደዚህ አይነት ፕሮግራም አለመኖሩ፣ የሆነ እንደዚህ ስታይ ደግሞ የውጭ ሀገራቶችን motivational video ምናምን ስታይ በጣም feel ታደርጊያለሽ ይሆናል አይደል? በ breakdown የሆነ ነገር ሲያጋጥምሽ የሆነ motivate የሚያደርግሽን ነገር search ስታደርጊ ምንም እኛ ሀገር ውስጥ እየተሰራ አይደለም እና ወጣቱ ላይ ብዙም ይሄን ያክል focus እየተደረገ ስላልሆነ እኛም ደግሞ feel የሚያደርገን ሰው ስላጣን የሆነ በቃ ስንመካከር feeling ኣችንም አንድ ስለሆነ ይህንን ነገር ይህንን ሀሳብ ቀስ በቀስ አወጣነው ማለት ነው።
አህላም የምትጨምሪያለሽ?
ሁላችንም common የሚያደርግ ሀሳብ አለን። Like ወጣቶች ላይ ብዙ እነሱን የሚይዝ ነገር፣ እነሱን አቀፍ ነገር ስለሌለ ወጣቶችን አንድ ላይ share እየተደራረግን፣ ሀሳባችንን፣ future ኣችን ምን እንደሚመስል share እየተደራረግን ለወጣቱ የምናበረክተው ነገር አለ ብለን ስላሰብን ነው።
ወደ ስያሜያችሁ እንምጣ። የፕሮግራማችሁ ስያሜ ሌላ ነው፣ የቻናላችሁ ደግሞ ስያሜ ሌላ ነው። እስኪ ትንሽ ነገር በይን ስለዛ። ምን ማለት ነው Cozy?
መጀመሪያ One Tube ራሱ እንዴት እንደተባለ እንትን ይላል። እንዳልኩሽ 5 ዓመት በፊት ነው ይሄ ሀሳብ የነበረው። በቃ እንዴት አድርገን እንትን በለው የሚለውና ሁሉን አቀፍ ነገር ለመስራት፣ ለምሳሌ አነቃቂ ቪዲዮዎች፣ የተለያዩ content ኦች ወይም ሀሳቦች ይኖራሉ እዚህ ላይ የሚለቀቅና እነሱን እንትን የሚል የሚገልጽ ምን ስም ይኑር የሚለው በጣም አሳስቦኝ 5 ወር ነበር የፈጀብን One Tube ለማለት ማለት ነው። እና one ማለት ያው only now exist ወይም ያለህ ጊዜ አሁን ብቻ ነው ማለት ነው። ያለህ ጊዜ አሁን ብቻ ነው ሲባል ምንም ለመስራት፣ የትኛውንም ነገር ኡማውን ለማንቃት ሊሆን ይችላል። የተለያዩ ርዕሶችን እያነሱ ማውራትም ሊሆን ይችላል። ብቻ የትኛውን ብዙ ነገር ለማድረግ ጊዜው አሁን ነው፣ ነገ የሚባል ነገር የለም ነው። ወደ Cozy Coffee Talks የሚለው ደግሞ እና ሀዩቲም ይነግሩሻል። በጣም ብዙ ሰዓት ነው የፈጀብን።
ብዙ ስም ነው የወጣው ከዛ በፊት።
ምን ምን ነበር? እስኪ ለምሳሌ።
Coffee Time።
Coffee Time ተብሎ ነበር እና Coffee Time ደግሞ ሌላ Coffee Time የሚባል ካፌ አለ እና አይሆንም ተባለ።
ያን promote ማድረግ እንዳይሆንባችሁ።
ድጋሚ ደግሞ ጥሩ የቡና ወግ ጨዋታዎች ነው እንደዛ ተብለናል። ብዙ በጣም የሚያሳስቁም ስሞች ነበሩ።
ጥዑም ቡና፣ ኧረ በጣም ብዙ።
ብሉም Coffee።
ቡና ጋር ነው እንትናቸው ርዕሱን ስናየው እንደምናየው ደግሞ ስቱዲያችሁንም ስቱዲዮ ልበለው፣ ቢሮ የሚለው ላይ እስካሁን ስላላመንኩበት ማለት ነው። እና ጀበና አለ፣ ሲኒ አለ፣ ቡና አለ፣ እዛ ጋር ይታየኛል ሰሌን። ምንድን ነው እንደዚህ decor እንድታደርጉ ያነሳሳችሁ ነገር ከዛ ጋር በተያያዘ?
አንደኛ ቡና የኢትዮጵያ ሀብት ነው። ይህም ፕሮግራም by the way ሳልነግርሽ Cozy Coffee Talks የሚለው ፕሮግራም inspire ያደረገ ወይም በደንብ እንድንሰራ ያደረገን አንድ show አለ፣ የውጭ Honesty Talk የሚባል አለ። Honest የሆነ ቀለል ያለ ግልጽ ግልጹ የሚወራበት፣ በኋላ እንደ ስለምንዳስሰው አይነኬ ርዕሶች፣ በጣም አይነኩም ተብለው የተተው ርዕሶች ብዙ አሉ አይደል? እንዳየሽው እርግጠኛ ነኝ።
አይቻለሁ። እናንተም ያነሳችሁ
አዎ፣ የሚነሱ ሀሳቦች የማይደፈሩትን ነው እና እያነሳን ያለ ነው። እንደዚህ ናቸው ስናይ በቃ okay፣ ስለዚህ ሀገራችን መምጣት አይችልም ወይ ከሚል የተነሳ ነው እንደ ሀሳብ ከዛ ነው
ያው በባህላችንም ቡና ዙሪያ ሰብሰብ ብለን የምናወጋው ወግ ይበልጣል አይደል? ዝም ብለን ልምዱም አለ።
በጣም።
እሺ፣ ወደ ሀሳቦቹ እንምጣ። ምን ላይ ያተኩራሉ ሀሳቦቹ? የምታነሷቸው ሀሳቦች ስታመነጩ እንዴት ነው? ምንን target አድርጋችሁ ነው? ሲቀጥል ደግሞ እንዴትስ ይደራጃል የምታነሱት ሀሳብ?
Okay፣ የመጀመሪያው season ኣችን ማህበረሰባዊ ችግሮችን ነው more focus አድርጎ የሚሰራው። ማህበረሰባዊ ስንል ወጣቶች ላይ የሚያጋጥማቸው ለምሳሌ addiction ሊሆን ይችላል፣ ሱስ፣ family ጋር ያላቸው relation፣ ከ family ውጭ ደግሞ ሌላ ማህበረሰብ ጋር የሚኖራቸውን ሪሌሽኖች እንዴት ማሳለፍ ይችላሉ። ከዛ ውጪ ደግሞ የሆነ አንዳንድ ስሜቶችን አሉና እነሱን እንዴት ማስተናገድ እንችላለን የሚለውን ነው በብዛት እንትን የምናደርገው፣ የምንዳስሰው። ከዛ በተጨማሪ ደግሞ ወጣቶች ስንሆን ብዙ ነገሮች የሚጎቱትን ስለሆነ መሰብሰቢያም ነው ይሄ። ወጣቶች share የሚደራረጉት፣ ይሄን አይተኸዋል ወይ፣ ይሄን አይተሸዋል ወይ እየተባባሉ share፣ እነዚህም ሰዎች አልፈውበታል እያሉ share የሚደራረጉበት ነው የመጀመሪያው ክፍል ማለት ነው።
ሌላው ደግሞ ቀለል ማለቱን እርግጠኛ ካየሹ እንግዲህ ቀለል ያለ ነው ፕሮግራማችን። ስቱዲያችንም ስልሽ ቢሮ ላይ ማድረጋችን እያንዳንዱን ነገር ካየሽ ሰሌና አለ፣ ቡና ቁጭ ብሏል። ብዙም እንትን አላደረግነውም። ዋናው እንዲታይ የፈለግነው ሀሳቡ ላይ ነው። ሀሳቡ ምንድን ነው የሚያነሱት? ብዙ ብዙ ችግሮች አሉብን እንደ ሀገር እንደ ግለሰብ አይደል? ያንን ነገር ደግሞ መጀመሪያ ለመፍታት እናውራባቸው፣ መጀመሪያ አልተወራባቸውም እነዚህ ነገሮች። ስለዚህ እናውራባቸው የሚለው ነገር ራሱ ወጣቱ ልክ ሲከፍት እንዳለችሽ ይህን እኮ ይሰማኛል ብለው እንዲሰማቸው እኛ የምንፈልገው ምንድን ነው፣ አይነኬ የሆኑ ማህበራዊ ጉዳዮችን እንደ season 1 ብዙ ምዕራፎች አሉት። የአሁኑ ምዕራፍ 1 ማህበራዊ ጉዳዮች ላይ ነው የሚያተኩረው።
የማይነኩ የተባሉ ሀሳቦች እስኪ ለምሳሌ ያነሳችሁት ሀሳብ ምን አለ?
በጣም ብዙ።
ለምሳሌ እንደ ሱስ ማለት ብዙም ይሄን ያክል focus ተሰጥቶ በሚዲያ አይወራም። ማለት deep ይሆናላ የእኛን feeling የምንገልጽበት። አሁን ሱስ ውስጥ ምን ምን ነገሮች ለምንድን ነው ወደ ውስጥ የሚያስገቡን፣ ለምንድን ነው እዛ ውስጥ የምንቆየው፣ መውጣት የማንችለው ለምንድን ነው የሚለውን ነገር deep በሆነ way ነው የምናወራው።
ሌላ ስለ culture እና ኢስላም misconception አለ። ማለት እንደ ማህበረሰብ በጣም አሁን ላይ በጣም የሚታዩ ነገራቶች አሉ። ማለት culture የትኛው እንደሆነና ኢስላም የትኛው እንደሆነ በጣም ተምታቶብናል። ማለት በጣም በቃ ተጣምረዋልና እንደዚህ አይነት አይነኬ የሆኑ ነገራቶች በጣም ሰው በጣም የሚፈራቸው ነገራቶች አሉ አላ ለማውራት እንዲህ ግልጽ ሆኖ ለማውራት የሚፈራቸው ነገራቶች አሉና እንደዚህ አይነት ነገራቶችን ነው touch የምናደርገው።
እሺ፣ እንደተለመደው ያው ባህላዊው የቡና አጠጣጣችንን ስናየው ጎረቤት ለረጅም ቀናት ምናምን አለመገናኘት የለም። በተለምዶም ጠዋት ማነው ቀን ላይ የሆነ ቤት ቡና ይፈላል። ከዛ ጎረቤት ይጠራራሉ። ውስጥ ላይ ያስጨነቃቸውን ሀሳብ፣ ያብሰለሰሉትን ጉዳይ ሲገናኙ ቡና ላይ አውርተው ይወያያሉ። ሕክምና ነገር ነው በራሱ ይሄ ቁጭ ብሎ ተገናኝቶ ማውራት እንደ ሕክምና ይወሰዳል እና በዛ ጉዳይ እስኪ እናንተስ ምን አስባችኋል?
ያው እንደ Cozy Coffee Talks ወይም ስናወራ መጀመሪያ ብዙ አላማዎችን ነበር ይዘን የተነሳ ነው እና ወጣት ላይ አተኮረን እንጂ ባህሉን ራሱ መመለስ ላይም እያሰብን ነው። ስለዚህ እናቶቻችን ሲያዩት የኛን ቪዲዮ okay የኛን ባህል እየወረሱ ነው ማለት ነው። በዛ ላይ ደግሞ ብዙ ላይታይ ይችላል። ከኋላችን ሶስት ነገር ነው አዘል ይዘን የመጣ ነው። Color ኡ ማለት ነው። እንደ አጠቃላይ ፕሮግራማችን አንደኛ culture ን ለማሳየት ነው። ሲያዩ ሰሌኑ ሲታይ Ethiopian culture ነው እንትን የሚለው፣ ቡናውን፣ everything ሁሉ ነገር የሚያሳየው culture ነው። ሁለተኛ ሃይማኖታዊ መሆኑ፣ አንደኛ የምናነሳውም ሃይማኖታዊ ቢሆንም ግን ሃይማኖታዊ መሆኑን እናሳያለን። ሶስተኛ ደግሞ intellectual ወይም እውቀትን ተኮር የሆነ ነገር አለ፣ ያው መጽሐፉ ላይ እንዳለው ማለት ነው።
አዎ፣ ወደ መጽሐፎቹ እመጣለሁ። የእናንተ አሁን የ show ኣችሁ ዓላማ ከማነቃቃት፣ ወጣቱን ከማነቃቃትና ከማስተማር በዘለለ የጠፋውን ወይም ደግሞ እየተረሳ የመጣውን መሰባሰብን ማምጣት ነው። ወንበራችሁ ላይ እንደሚታየኝ ሶስት ልብሶች አሉ ከኋላ የተደገፋችሁት ላይ እና ምንን ይወክላል? እስኪ ሀያት ያንቺን ንገሪኝ።
የኔ የአፋር እንትን ነው፣ ቀሚስ።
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 ባህላዊ ቀሚስ። እሺ።
የኔ መስገጃ ነው።
ምንጣፍ።
Normal መስገጃ ነው። ምንጣፍ።
እንትኑን ይወስዳል። ይሄ religious የሚለውን Cultural፣ religious እና
Religious፣ ሃይማኖታዊ።
Culture ነው።
Cultural ያንቺም በጣም አሪፍ። እነዚህ መጽሐፎች ምንድን ናቸው? አህላም አንቺ ንገሪኝ ስለ መጽሐፎቹ።
Okay፣ intro ኣችን ላይ እንዳያችሁት ከሆነ መጽሐፍ እየገለጥኩ ነው የምጀምረው እና show ኣችን intellectual
ቡናችሁን እየጠጣችሁ።
ረሳ ነው።
Intellectual አዘል ነው እና in general ሙስሊም ስንሆን ሁሉን አቀፍ መሆን እንዳለብን እና ዲናችን ትምህርትንም ባህልንም ዲናችንንም አቅፈን እንድንይዝ ያደርጋል እና ሁሉንም ትተን በቃ አንድ ላይ focus ብቻ ሳይሆን ሁሉንም አቀፍ መሆን እንዳለበት ነው የሚያሳየው የመጽሐፉ በቃ።
ከስቱዲዮ ወጣ ያሉ ቀረጻዎች ትቀርጻላችሁ። እንዳየሁት ከሆነ የተለያዩ ቦታዎች ትሄዳላችሁ እና እንዴት ነው የምትሰሩት? እሱን።
ካሜራማን ያው ያገኘነውን ሰው ነው የምንጠቀመው። ማለት stand by የሆነ ሰው የለንም። ያው ጓደኞቻችንን ምናምን ጠይቀን ብለን ነው እንጂ እንደዚህ የተዋቀረ ምናምን ነገር ኖሮን ሳይሆን በቃ just ኡማውን ለማገልገል ብለን ነው ይሄን ነገር የጀመርነው። ግን
እሱ ብቻ ሳይሆን እኔ ትንሽ ካሜራ እንትን አለኝ፣ ትንሽ skill አለኝ እና አብዛኞቹ እኔ የሌለሁበትን እንትን እኔ ነኝ የምቀርጸው። ሌላውን ደግሞ አሳያቸዋለሁ። Adjustment ኡን ሁሉ ነገር አስተካክዬላቸው እንደዚህ ነው እንደዚህ ነው ስላቸው አብዛኞቹ ደግሞ ደስ ይላል፣ ጎበዝ ነው የሚሆኑት።
እየሰራችሁ ያላችሁት ስራ ትንሽ challengeful ነው፣ ትግል አለው። ሴቶች ናችሁ ሶስታችሁም፣ የግል life አላችሁ። እንዴት ነው ከግል life ኣችሁ ጋር አይጋጭም? እንዴት ነው የምታዋድዱት?
በጣም ነው የሚጋጨው። ማለት እኔ ነጋዴ ነኝ፣ መርካቶ ነው የምሰራው እና ደግሞ ሁሉም ሰው በጣም ነው eagerly ነው የሚጠብቀን ይህንን ፕሮግራም ለማየት ማለት ነው። አንድ ሐሙስ ካቆምን በቃ ምን ሆናችሁ ነው ምናምን ነው የምንባለው እና በቃ አንድ ቀረጻ ከሌለን ስራችንን ሱቃችንን ዘግተን ምናምን ነው የምንመጣው። ማለት ይሄን ነገር ላለመተው ብለን ብዙ ነገሮች ብዙ ነገራቶች ነው sacrifice አድርገን የምንመጣው። በጣም ይጋጫል። ቤተሰብም አለ። አንዳንዴ ደግሞ በቃ time ኡን በጣም ይሮጣል፣ ወይ ደግሞ ማብራት ይጠፋብናል ምናምን ቁጭ ብለን የምንጠብቅባቸው ጊዜያቶች በጣም ብዙ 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 ነገር አሳልፈን ነው ይሄን ነገር የምናደርገው። በጣም ብዙ sacrifice እንከፍላለን።
ናዲያ እስኪ ጨምሪበት።
መሰናክሎቹ ምንድን ናቸው ብለሽ ቀድመሽ የምታውቂያቸው አሉ። ከገባሽበት በኋላ ደግሞ በጣም challenge አድርጎሽ በጣም አስቸግሮሽ በቃ ይሄ ነገር ልተወው እንዴ የሚያስብልሽም አለ።
ለምሳሌ እሷ
ገጥሞሽ ያውቃል? እንደዛ ያልሽበት ሁኔታ ነበረ?
Edit የማደርገው እኔ ነኝ ለምሳሌ። እና ብዙ አይነት የተደራራቢ እንትኖች እኔ ብቻ ስታደርጊ ስራ አለ፣ የራስሽ የ family ህይወት አለ፣ ሌላ ሌላ ቦታ ትሯሯጫለሽ። ከዛ ይሄንን ነገር ስታስቢው ትንሽ ይደክማል። እንቅልፍ ማጣት ሊፈጠር ይችላል። እንደዚህ እንደዚህ አይነት መሰናክሎች እንደ መሰናክል ስለማላያቸው ነው። Connection ሊያስቸግር ይችላል። አንዴ promise አድርገናል፣ በቃ ኸሚስ ይፖሰታል ብለን ስለተናገርን እምቢ ካለኝ በቃ ጁምዓ ሊፖሰት ነው ማለት ነው። እና የሆነ ቃል እንትን ማለት ይመስለኝና በቃ ያ ነገር ያናድሻል። ግን እነዚህ challenge ኦች አይደሉም። Comment ኦች ሊኖሩ ይችላሉ፣ ወይም ሰው አስተያየት ይሰጥሻል፣ ከቤተሰብ ጀምሮ ማለት ነው። ምንድን ነው የምትሰሪው? ምን ምን ይሰራልሻል ልትባይ ትችያለሽ። እንደዚህ አይነት ነገሮች።
እንደነገራችሁኝ ከሆነ አመት ሞልቷችኋል አይደለ? አንድ አመት ሆኗችኋል። ቲክቶክ ላይ ያላችሁ፣ ዩቲዩብ አላችሁ፣ ሌሎችም የረሳሁት ካለ ምናልባት social media ትጠቀማላችሁ። ነገር ግን ትንሽ ቅር ያለኝ ነገር ምንድን ነው፣ እያየሁኝ ነበር ዩቲዩብ ብዙ ተመልካች view አያደርገውም። ምንድን ነው ምክንያቱ?
መጀመሪያ ዋን ቲዩብ ነው ከተቋቋመ አንድ አመት እንጂ ኮዚ አንድ 2 ወር 3 ወር ቢሆን ነው ከጀመረ ማለት ነው። እኛ ጀማሪዎች ነን፣ ገና እየጀመርን ነው ብለን ነው የምናስበው። ጀማሪ ስትሆኚ focus ሽ መሆን ያለበት idea ሽ ላይ ነው። Idea ውን ማደራጀት፣ እንዴት አድርገን ሰው ጋር እናደርሰው የሚለውም ትልቅ እንትን ቢሆንም idea ችንን በደንብ ማጠናከር፣ በደንብ እንትን ማለት ነው። እና promotion ኑ ላይ በደንብ ነው ያሰብንበት። ሰዎችን contact አድርገን፣ የተለያዩ ሚንበርን ራሱ መተን contact አድርገን ይሄ ነገር አስተዋውቁልን ማለት እንችል ነበር። አስበነዋል። ሁሉን ነገር ፕላን አድርገን የተንቀሳቀስነው። Season 1 ምዕራፍ 1 ቀስ ብሎ እንትን ይበል ነው የፈለግነው። እንዴት ነው ዩቱቡን ራሱ ሰዎች መጥተው አይተውት እንትን እንዲሉ ነው የምንፈልገው። የሆነ post አድርገነው በደንብ ተሰራጭቶ እንትን ከሚል መጀመሪያ ቀስ ብለን እንጀምር በሚል ሀሳብ። ሁለተኛ ደግሞ target ወይም አላማችን የሆኑ ሰዎች አሉ፣ የሆነ community አለ። በተለይ ቲክቶክ እና ኢንስታግራም ቅድም እንዳልኩሽ ላይ ያሉ ወጣቶች ናቸው የኛ ሀሳብ። ለምን እየተጠቀሙ አይደለም ብለን እናስባለን። ቲክቶክ ላይ እና ኢንስታግራም ላይ ያሉ ብዙ ወጣት ሙስሊም እህቶቻችንና ወንድሞቻችን እያዩ አይደለም። ፕሮግራሞች ላይ ብዙ እየመጡ አይደለም። መስጂድ አይመጡም። የተለያዩ Islamic channel እየተከታተሉ አይደለም። ስለዚህ እነሱን ደግሞ እነሱን እስቲ የእኛም ፕሮግራም አይተውት ቢያንስ እንትን ይበሉት የሚለው ነገር ነው። እና ቲክቶክ እና መጀመሪያ ኢንስታግራም ላይ viral እንሁን ወይም በደንብ እንታወቅ ብለን አስበን ነው ሁለቱ ላይ focus ያደረግነው።
በግሌ ሳየው እኔ እንደ ተመልካች ቅር ያለኝ ነገር አለ። ቲክቶክን ስንወስድ እንደ ምሳሌ አጫጭር ቪዲዮዎች ናቸው የሚለቀቁት። ይሄ ከዳንስና ከጭፈራ በዘለለ አነቃቂና አስተማሪ ቪዲዮዎች እንደውም አሁን አሁን ትንሽ እየመጡ ነው እና ያስፈልጋልም። የሆነ part ላይ ነቃ የሚያደርግ ምን ውስጥ ነው ያለሁት። በባህሪው ቲክቶክ እዛው እዛው ነው የሚልሽ፣ ውጪ ውጪ አይልሽም። እና አንዱን ስትይ አንዱ፣ አንዱን ስትይ አንዱና የሚያስታውስ በመሀል የእናንተ አይነት አነቃቂ ቪዲዮ ያስፈልጋል። እና ምን ትጠብቃላችሁ እስቲ ከተመልካችም ለወጣቱም እስኪ የምትሉት ነገር ካለ?
ከተመልካቾቻችን ያው የምንጠብቀው ከማበረታታት ውጪ የሚስተካከል ነገር ካለ በግልጽ open ነን ሁላችንም። በግልም ሆኖ የሚያናግረን ካለ ችግር የለም፣ feedback እንወስዳለን። ማስተካከል የምንችለው የሚያግዘን ሰውም ካለ open ነን ለሁሉም ነገር፣ ለ criticism ለሁሉም ነገር ክፍት ነው። እና ወጥቶ ዳር ላይ ሆኖ እንደዚህ እንደዚህ ሆኗል እያሉ post ከማድረግ or ደግሞ እየተሳደቡ ይሄ እንደ እንትን ከማየት መጥተው ቢነግሩን በጣም ግልጽ ሆነን መነጋገር እንችላለን። ከማበረታታት ውጪ ደግሞ ሌላ አዳዲስ ነገሮች ሲመጡ የሚያግዘን ይሆናል ተጨማሪ ሰው ከትላልቅ ሰዎች ከማህበራዊ ሚዲያዎች ላይ መጥተው ቢያግዙን እንትንን open ለሁሉም ሰው።
ከወጣቱ እኛ የምንጠብቀው ዋናውም ዓላማችን ያለን ጊዜ አሁን ስለሆነ ባለን ጊዜ ላይ እንስራበት። በቃ እኛ እንደምንም ብለን አጣበን ጊዜያችንን ለእንደዚህ አይነት ነገር እያዋልነው ነው። ጊዜ ተርፎሽ ምናምን አይደለም እንደዚህ አይነት ነገር የምትሰሪው። ብዙ ነገር የሚጀመረው እንደዚህ በ challenge ኦች ነው ወይም በመሰናክሎች ነው። እና ጊዜ የለኝም የሚባሉ የተለያዩ ነገሮችን ትተን መስራት የምንፈልጋቸውን ስራዎች አሁን እንጀምር። ነገ ቃል አልተገባልንም አይደል? የኛ አይደለም አናቅም። ስለዚህ በኋላ የምንቆጭበትን ነገር ከምናደርግ አሁኑኑ ያለን ጊዜ አሁን ስለሆነ ጭማሪ ሳንሆን ጨማሪ ሆነን ብናልፍ ጥሩ ነው ብዬ አስባለሁ።
ወደፊት ብዙ ነገር ነው ያቀድነው። ያው ጎን ለጎን በዋን ቲዩብ ስር የመድረክ ፕሮግራሞች ይኖሩናል። ልክ እንደ panel discussion ምናምን እንደዚህ አይነት ነገሮች ታስበዋል እና ደግሞ አጫጭር ፊልሞችንም እያሰብን ያለ ነው። ለጊዜው ኢንሻአላህ ደግሞ ከዛም በበለጠ more ሀሳቦች ሲመጡ የተደራጀን ብዙ ነገራቶችን እንሰራለን ብለን እናስባለን።
በጣም ጥሩ። ማስተላለፍ የምትፈልጉት አጠቃላይ መልዕክት ካለን፣ ማመስገን ደግሞ ከጎን ሆነው የሚያበረታቷችሁን ቤተሰብም ሊሆን ይችላል፣ እንዲሁም በሀሳብም በምን የሚያግዟችሁን ሰዎች ማመስገን ትችላላችሁ። እንዲሁም መልዕክትም ማስተላለፍ ትችላላችሁ።
ያው ረሱል ሰለላሁ ዐለይሂ ወሰለም ሰዎችን ያላመሰገነ አላህን አያመሰግንም ብለዋልና ለእኛ እዚህ መቆም፣ ለእኛ በርቱ የሚሉም በጣም ብዙ ሰዎች አሉ። የሆነ ስም ጠቅሰን አንጨርሰውም። ከ family ይጀምራል። Family ሽ እቃውን ከመግዛት ይጀምራል። እነሱ ናቸው የሚያበረታቱሽ። ይህን ካሜራ ግዙ ምናምን ስንል እነሱ ናቸው። እናቴን በጣም ማመስገን እፈልጋለሁ። አባቴን በጣም ማመስገን እፈልጋለሁ። እህቶቼ፣ እህቴ፣ ወንድሞቼ በጣም በቃ ስንጀምር ዋን ቲዩብ ብዬ ስጀምር በተለይ ብዙ ነበረ ቻሌንጁ። በቃ እነሱ ቤተሰብ ባያግዝሽ ይከብድ ነበር እና ቤተሰቦችን በጣም ነው ማመስገን የምፈልገው። የተለያዩ ደግሞ ኡስታዞች አሉን እኛን የሚያግዙን፣ እንዲህ አይደለም እንዲህ አድርጉ እንዲህ አድርጉ ብለው እንደ mentor አስተማሪዎች አሉን። Specifically ባንጠቅሳቸውም በጣም ያውቁታል። በጣም ነው የምናመሰግናቸው፣ በጣም ማለት ነው። እያንዳንዱን እያዩ እዚህ ጋር እንደዚህ ብትጨምሩ፣ እዚህ ጋር እንደዚህ ብታደርጉ የሚሉ ኡስታዞች አሉ። የኛም የምትይዘን ደግሞ አንድ ኡስታዛ አለች፣ እሷም አለች። በቃ ሁሌ ታበረታታናለች። በጣም ብዙ viewer ኦች አሉ፣ ጓደኞቻችን አሉ በካሜራ የሚያግዙን፣ በብዙ ነገር የሚያግዙን፣ እቃዎችን በማሟላት ሊሆን ይችላል። ባለንበት ሁኔታ ላይ ይሄን ብትጨምሩ፣ እንደዚህ ብጨምርላችሁ፣ በገንዘብ የሚያግዙን አሉ በጓደኞቻችን ውስጥ ማለት ነው። እና በጣም በጣም ማመስገን የምፈልገው ሁሉ ነው።
መጀመሪያ ያው አላህን አመሰግናለሁ እንደዚህ አይነት አቀማመጥ ላይ ስለመረጠኝ። ለሁለተኛ ደግሞ ቤተሰቦቼን በጣም በጣም ያበረታቱኛል፣ አልሐምዱሊላህ። ሲቀጥል ደግሞ ሀያትና ናዲያን ወላሂ በጣም ነው የማመሰግነው። የሆነ አንዳንዴ low ና high ከፍና ዝቅ የሚልበት ጊዜ አለ እንትንሽ እና ሞራልሽ ሁሌ ከጎንሽ ነን፣ ሁሌ በቃ ሁሌ ያበረታቱሻል። አንዳችን ስንደክም አንዳችን የሆነ ሞራል እንሰጣጣለን እና በጣም አልሐምዱሊላህ። ሌላው ደግሞ ያው ቅድም እንዳለችው ኡስታዞቻችን በጣም አላህ ይስጣቸው፣ ከጎናችን ከስም አሰጣጥ ጀምሮ ከጎናችን ነበሩ። አልሐምዱሊላህ፣ አላህ ይስጥልን።
ሚንበር ቲቪንም በጣም ነው የምናመሰግናችሁ፣ መወዳ ላይ አክብራችሁ ስለጋበዛችሁ።
ከዋንቲዩብ ወይም ደግሞ Cozy Coffee Talks አዘጋጆች ጋር የነበረን ቆይታ ይህን ይመስላል። ቀሪ የመወዳ ዝግጅቶችን እንድትከታተሉ ጋብዛችኋለሁ። መልካም ጊዜ።